ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታዮች፣ ዛሬ ይዤላችሁ የመጣሁትኝ ኑ ታሪክን እንወቅ። Subscribe ያላረጋችሁ subscribe አድርጉ እላለሁኝ። ቀጣይ ወደ ታሪኩ እንግባ። የዛጉዌ ነገስታት። በ1033 ዓመተ ምህረት በኢትዮጵያ አዲስ የነገስታት መስመር ኃይሉን ጨበጠ። ነገስታቱ ክርስቲያኖች ነበሩ። ነገር ግን መናገሻውን በአክሱም ሳይሆን በላስታ ውስጥ በላሊበላ አደረጉት። ህዝቡ አገው የነገስታት መስመር ወይንም የዛጉዌ መንግስት ይባል ነበር። ከዛጉዌም ነገስታት ታላቅ የሆነው ንጉስ ላሊበላ ሲሆን የእርሱም ታላቅ ስራ ቤተ ክርስቲያናት ማነጽ ነበር። ከእነርሱም በጣም የታወቁት በዋናው ከተማ በላሊበላ የሚገኙት 11ዱ ቤተ ክርስቲያናት ነበሩ። ላሊበላ። የላሊበላ ከተማ በተራራዎች ከፍታ ላይ የተቆረቆሩ አስገራሚ ስፍራዎች ናቸው። በአፍሪካ በየትም ስፍራ በሌሎችም አህጉር በጣም ጥቂት በሆነ ቦታ ካልሆነ በቀር የላሊበላ ቤተ ክርስቲያናት ህንፃ አይነት አይገኝም። ድንጋይ በድንጋይ ላይ ሳይሆን ጣራው ከምድር ወለል ልክ ከአንድ አለት ወደ ታች የተጠረቡ ህንፃዎች ናቸው። ይህም ሲደረግ መጀመሪያ ሰፊ ቦታ ይመረጣል። ከዚያም ዙሪያውን እንደ ቦይ ተቆፍሮ አንድ ትልቅ አለት በመካከል ይቀራል። ቀጥሎም በውስጡ ጣራውን የሚይዙ መስለው የሚታዩ የድንጋይ አምዶች እስኪቀሩ ድረስ በሞላ ተቦርቡሮ አንድ ወጥ ህንፃ ይሆናል። በዚህ አይነት በተሰሩት ህንፃዎች ብልጫነት ያለው ርዝመቱ 33፣ ጎኑ 22 እና ከፍታው 11 ሜትሮች የሆነው የመድኃኔዓለም ቤተ ክርስቲያን ነው። በውስጡም ከላይ የተጠቀሱት 28 አምዶች ይታዩበታል። በአጠገቡ የማርያም፣ የሚካኤልና ነገስታት የሚያርፉበት የጎልጎለታ ቤተ ክርስቲያን እንደዚሁም በግሪኮች መስቀል ቅርጽ የታነጸው የጊዮርጊስ ቤተ ክርስቲያንም በአማረ አኳኋን ይታያል። በዚህ ዘመን ስለ ኢትዮጵያ የተጻፉት ጽሑፎች ጥቂት ነበሩ። ለጊዜው የነበሩትም ስለ ኢትዮጵያ ቤተ ክርስቲያን፣ ስለ እስክንድሪያው ፓትርያርክ ስልጣን ነበሩ። ኢትዮጵያ አብዛኛውን ጊዜ ከውጭ ክርስቲያን ዓለማት ጋር ልትገናኝ የምትችለው በእስክንድሪያ በኩል ነበር። ከአክሱም እስከ እስክንድሪያ በየብስ ለመጓጓዝ ረዥምና አደገኛም ስለነበር ክርስቲያን ንጉስ በሚኖርበት ጊዜ ሱዳናዊ ንጉስ እርዳታ ያደርግ ነበር። ግብጽ ግን የእስላም ሀገር ስትሆን ኢትዮጵያ ችግር ይገጥማት ጀመር። እስላሞች የእስክንድሪያውን ፓትርያርክ እንደፈቀዳቸው እንዲሆን ለማድረግ ማለት ለኢትዮጵያ አዲስ ጳጳስ በሚልክበት ጊዜ ኢትዮጵያ ስጦታዎችን ለግብጽ እስላም መሪዎች እንድትልክ እንዲስማማ ይጥሩ ነበር። አንድ ጊዜ ፓትርያርኩ አንድ ግብፃዊ ጳጳስ ወደ ኢትዮጵያ በመላኩ ግብጽ በኢትዮጵያ ላይ ያላት ፍላጎት እየበዛ ሄደ። የዛጉዌ ነገስታት በኢየሩሳሌምና በቤተልሔም አንዳንድ ቅዱስ ስፍራ ለማግኘት ፈልገው ስለነበረ በመፈቀድ ለኢትዮጵያ ቤተ ክርስቲያን ወይንም ቅዱስ ማረፊያ በኢየሩሳሌምና በቤተልሔም አንዳንድ ቦታ ተሰጠ። በዛጉዌ ነገስታት ዘመን በውጭና በአገር ውስጥ በነበረው ችግር ምክንያት የምስቅልቅል ጊዜ ሆኖ ነበር። ከውጭ ማለት በሱዳንና በግብጽ በኩል ካልሆነ በቀር የቀረውን የውጭ መገናኛ እስላሞች ቆረጡት። በውስጥ ደግሞ የዛጉዌ ነገስታት መናገሻውን ከአክሱም ወደ ላሊበላ በማዛወር የአክሱምን መንግስት መደምደሚያ ያደረጉት። በመጨረሻም የዛጉዌ ነገስታት በመዳከም ግዛቶቻቸውን አነስተኛ እየሆኑ ሄዱ። ሰሎሞናውያን መንግስት። በመካከለኛው ዘመን ኢትዮጵያ ኃይለኛ ነገስታት ነበራት። በ1263 ዓመተ ምህረት ገደማ የዛጉዌ መንግስት በንጉስ ይኩኖ አምላክ በ1263 እስከ 1278 ዓመተ ምህረት ተፈጸመ።
ይኩኖ አምላክ በቀዳማዊ ምኒልክ በኩል ከሰሎሞን ዘር የመጣ ስለመሆኑ ይናገር ነበር። ይኩኖ አምላክና ከእርሱም ቀጥሎ የነገሱ ሁሉ ሰሎሞናውያን ተብለው ይጠሩ ነበር። በዚህም የንግስት ሳባና የቀዳማዊ ምኒልክ ዜና በኢትዮጵያ ታሪክ ውስጥ ታላቅ ምዕራፍን ይዞ ይገኛል። ንጉሥ ይኩኖ አምላክ ተክለ ሃይማኖት ረድተውት ስለነበር የመንግስታቱ ሲሶ ለቤተ ክህነት ሰጠ። ይህ አዲስ ጠንካራ ንጉሥ ብዙ ቤተ ክርስቲያናት እንዲሰሩ፣ ዋና ከተማው በተጉለት እንዲሆን አደረገ። የአግባ ጽዮን። ይኩኖ አምላክ ለሞተ በኋላ ልጁ የግብዛ ጽዮን ነገሰ። የአግባ ጽዮንም ሲሞት ከ1288 እስከ 1292 ዓመተ ምህረት ባሉት 5 ዓመታት ውስጥ አምስት ልጆች በተራ ነግሰው በ1293 ዓመተ ምህረት አንዳቸውም እንዳልነበሩ ተጽፏል። ስለዚህ የአግባ ጽዮን ታናሽ ወንድም አራድ ቀጥሎ ነገሰ። አምደ ጽዮን። አምደ ጽዮን የውድም አራድ ልጅ ሲሆን ንጉሥ ዳግማዊ ገብረ መስቀል በመባል የሚታወቅ ነበር። ይኩኖ አምላክ የሰሎሞናውያን መስራች ሲሆን የልጅ አምደ ጽዮን ደግሞ የመንግስቱን ታላቅነት መስራች ነበር። ማለት የግዛቱን ድንበር ከእስላሞች ሱልጣናውያን በደቡብ እስከ አዋሽ እንዲሁም ወደ ጓጆምና በጌምድር ሸዋና ደንከል ድረስ በመግፋት አስፋፍቷል። ከታላቅ ጦርነትም ሌላ ንጉሥ አምደ ጽዮን መንግስቱን በማሻሻል ህዝቡን የረዳ፣ በመልካም አቋምና በመልካም አስተዳደርም የመራ ንጉሥ ነበር። በዘመኑ ብዙ ቤተ ክርስቲያናትና ገዳማት ተሰሩ። እስላሞችን ባሸነፈበት ስፍራ ሁሉ ብዙዎቹ ወደ ክርስትና ተመለሱ። ብዙ መጽሐፍት ተጻፉ። ብዙም የጽሑፍ እድገትና ፍላጎት ተፈጠረ። አምደ ጽዮን ካደረጋቸው የጦርነቶች ዜና በእስላሞች ላይ ያደረጋቸው ጦርነቶች ይገኙበታል። ስለ ታሪክ፣ ስለ ቅዱሳን ሕይወት፣ ስለ ሰማዕታት የሚያወሱ መጽሐፍትና ለሃይማኖት የሌላም ትምህርት ጽሑፎች ተደርሰዋል፣ ተተርጉመው ማልም። በዚህ ሁሉ የአምደ ጽዮን ዘመን መንግስት ለኢትዮጵያ የታላቅነት፣ የደህንነት፣ የመስፋፋት ዘመን ነበር። ቀዳማዊ ዳዊት። አምደ ጽዮን ሲሞት ልጁ ነገሰ። እርሱም ሲሞት ልጁ ንዋየ ማርያም ነገሰ። ንዋየ ማርያም ሲሞት ወንድሙ ዳዊት ቀዳማዊ ዳዊት ተብሎ ነገሰ። ንጉሥ ዳዊት ከኢትዮጵያ ቆርሰው ለመውሰድ የሚጥሩትን እስላሞች ተዋግቷል። በአንድ ታላቅ ጦርነት እስላሞችን ከማሸነፉ ሌላ መሪዎቻቸውን ገድሎባቸዋል። ቀዳማዊ ቴዎድሮስ። ንጉሥ ዳዊት ከፈረስ ወድቆ እንደሞተ ልጁ ቴዎድሮስ ነግሶ ለ3 ዓመታት ብቻ ሲገዛ ሶስቱም የሰላም ዓመታት ነበሩ። ንጉሱ አዛኝና ለጋስ ነበር። ብዙ ሰዎችን ረድቷል። ስለዚህ መልካም ንጉስ ብዙ ታሪኮች ይናገራል። አስደሳች የግዛት ዘመኑም ሳይረሳ ይኖራል። ቀዳማዊ ይስሐቅ። ይስሐቅ የቴዎድሮስ ወንድም ሲሆን ከእስላሞች ጋር በመዋጋት አብዛኛውን ጊዜ በጦርነት እያሳለፈ እስላሞችንም አሸንፎ ምጽዋን ለመያዝ የቻለ ንጉስ ነበር። ውድ የዩቲዩብ ተከታታዮች፣ እነሆ ለዛሬ ታሪክን እንወቅ ያስኩላችሁ ይህ ነበር። ስለተከታተላችሁኝ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ደህና ሁኑልኝ። ሰላማችሁ ይብዛ።